ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆያችሁ? ከእናንተ ከሆነው ኢትዮ ስፖርት የዩቲዩብ ቻናል የዕለቱን ስፖርታዊ መረጃዎች ልናጋራችሁ ዛሬም በሰዓታችን ተገኝተናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። የዛሬውን ፕሮግራም ወደ እናንተ እያደረስኩኝ አላዛር ሽፈራው ፕሮግራሙን እየመራው ከእናንተ ጋር ቆይታ አድርጋለሁ። በዛሬው ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናካታለን። ከነዚህ መካከል የአሌክዛንደር አይዛክ ወደ አርሰናል ይመጣል የሚል ዜና እየገፋ መጥቷል። ይህንና ሌሎችን የተጫዋቾች ዝውውርን በተመለከተ መረጃዎችን ወደ እናንተ የምናደርስ ይሆናል። ውድ አድማጮቻችን፣ አብራችሁን ቆይታ እያደርጋችሁ ስለሆነ ከልብ አድርገን እናመሰግናለን። ለቻናላችንም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ቪዲዮችንን like ና share እንድታደርጉልንም ጭምር ነው በአክብሮት የምንጠይቀው። በቀጥታ ወደ መረጃዎቻችን ስናቀና በቅድሚያ የአሌክዛንደር አይዛክን ጉዳይ እንመለከታለን። አሌክዛንደር አይዛክ ወደ አርሰናል ይመጣል የሚል ዜና እየገፋ መጥቷል። የተጫዋች በክረምቱ የተጫዋቾች የዝውውር መስኮት ባሳለፍነው የውድድር ዓመት ነበር አርሰናል ሊቀላቀል እንደሚችል ፍንጮች እየጠቀሱ የነበሩት። አሁን ግን ሌላ ፍንጭ እየታየ ነው የሚገኘው። የተጫዋች ወደ አርሰናል ቢመጣ አርሰናል ዘንድሮ የነበሩበትን የ collective play ኡን ይበልጥ ደግሞ የሚያሳድግለትና በማጥቃት ሽግግሮች ውስጥ የሚቆረጡ የነበሩ የመጨረሻ ሪባኖችን ይበልጥ ውብ አድርጎ የሚጨርስለት ተጫዋች መሆን ይችል ነበረ። እናም የዚህ ተጫዋች ወደ አርሰናል አሁን ላይ መምጣት ለአርሰናል ደጋፊዎች አንድ ትልቅ ዜና ሊሆን እንደሚችል ግልጽ ነው። ስለዚህ በአርሰናል ቢመጣ ይህ ተጫዋች ምንድን ናቸው ሊጨምር የሚችለው የሚለውን ለመመልከት እንሞክራለን። ውድ አድማጮቻችን፣ የመጀመሪያው አሌክዛንደር አይዛክ በቡድን ውስጥ ሊፈጥር የሚችለው ጨራሽነት ነው። የመጨረሽ ችግር ያው አርሰናል ከሚፈጥሩ የግብ ዕድሎች አንጻር የመጨረሽ ችግር ያው ይታይበታል። አርሰናል በዘንድሮ የውድድር ዓመት የሚያገኛቸውን አጋጣሚዎች የመጨረስ ችግር ነበረበት። ይሄ second ና third option ን በመፈለግ ለመጠቀም ነው እየሞከረ የሚገኘው ሚካኤል አርቴታ። ለዚህም እንደ ማሳያ የሚሆን አንድ ጨዋታ ወደ ኋላ መለስ አድርጌ መልሼ የምነግራችሁና የምትከታተሉት ይሆናል። ኢንተር ሚላን ከአርሰናል ባደረጉት ጨዋታ የፈጠሩት ቁጥርን ነው የምነግራችሁ። በዚህ ጨዋታ አርሰናል የፈጠሯቸው የግብ ሙከራዎች 20 የሚጠጉ የግብ ዕድሎች ነበሩ። ከነዚህ የግብ ዕድሎች ውስጥ አርሰናሎች ኢላማቸውን መጠበቅ የቻሉት በዘጠኙ ብቻ ነው። በ passing ቅብብል ስኬት፣ በ accuracy እንዲሁም ደግሞ ሜዳ ውስጥ በፈጠሯቸው ሌሎች የክፍልፋይ ቁጥሮች መገለጫ ናቸው። አርሰናሎች በተለይም ደግሞ በ third phase attack ላይ በጣም ጥሩ ሽግግሮች አድርገው ወደ መጨረሻ ሳጥን ይገባሉ። ነገር ግን እዛ ከገቡ በኋላ እዛ አካባቢ ሲደርሱ ጎሎችን ለማስቆጠር ሲቸገሩ ተመልክተናል። በሁለት ኦፕሽኖች ዘንድሮ አርሰናሎች ይታይባቸዋል። አንደኛው ጋብሪኤል ጄሱስ ነበረ፣ ሁለተኛው ደግሞ ካይ ሃቨርትዝ ነው። ያው ካይ ሃቨርትስ ትክክለኛ የሆነ 9 ቁጥር ተጫዋች እንዳልሆነ ይታወቃል። የካይ ሃቨርትስ ሚና በ9 ቁጥር እና በ8 ቁጥር መካከል ያው ተጫዋች ነው። ይሄ ማለት 8.5 የሚባለው role ነው። በ8.5 በራሱ ከዚህ በፊት በቼልሲ ቤት መጫወት ችሏል። More በ collective በማጥቃት ሽግግሮች እንዲሁም የቡድኑ የማጥቃት ሚዛንን የመጠበቅ ኃላፊነት ያለበት፣ በቡድኑ ንቁ የማጥቃት እንቅስቃሴ ውስጥ እንዲሳተፍ የሚፈለግ አይነት ተጫዋች ነው። በትላንትናው ጨዋታም ካይ ሃቨርትስ ጎል አስቆጥሯል። ነገር ግን ትክክለኛ የሆነ 9 ቁጥር ተጫዋች ባለመኖራቸው ምክንያት አርሰናሎች ከአምስት የበለጠ ጎል ማስቆጠር አልቻሉም። በርካታ የጎል እድሎችን ሲፈጥሩ ተመልክተናል። እንዲሁም ደግሞ ኢላማቸውን የጠበቁ ሙከራዎችንም ሲፈጥሩ ተመልክተናል። ነገር ግን ማስቆጠር የቻሉት አምስት ጎል ብቻ ነው። ከዛ የበለጠ ጎሎችን ማስቆጠር ይችላሉ። ይህ ደግሞ የፈጠራ ችግር ኖሮባቸው ሳይሆን ትክክለኛ የሆነ የ9 ቁጥር ተጫዋች ስለሌላቸው ነው። አሁን ግን አርሰናሎች በርካታ የ9 ቁጥር ተጫዋቾችን እየተመለከቱ ይገኛሉ። ከነዛም ውስጥ አሌክዛንደር አይዛክ፣ ቪክተር ጎኬሬሽ እንዲሁም ደግሞ ሌሎችን ተጫዋቾች እየተመለከቱ ይገኛሉ። አሁን ግን የአሌክዛንደር አይዛክ ወደ አርሰናል ይመጣል የሚል ዜና እየገፋ መምጣቱን ነው መረጃዎች እያመላከቱ የሚገኙት። ሚካኤል አርቴታም ይህንን ተጫዋች ከባለፈው ዓመት ጀምሮ ሲከታተለው እንደነበር ነው መረጃዎች እየጠቆሙ የሚገኙት። ሌላኛው የዝውውር መረጃችንን ስንመለከት አርሰናል የቪክተር ጎኬሬሽ plan B ማዘጋጀታቸውና መጀመሪያ ያሰቡት ካልተሳካ plan B አድርገው ማቴዎ ሬቴጊን ለማስፈረም ጥረት እንደሚያደርጉ ነው መረጃዎች እየተመላከቱ የሚገኙት። የሰሜኑ ለንደን ክለብ ሁነኛ የአጥቂ መስመር ተጫዋች አለማስፈረማቸው ከወዲሁ በሊጉ በደንብ ዋጋ እያስከፈላቸው እንደነበር ተመልክተናል። የሚያገኟቸውን እድሎች በሚገባ የሚጠቀም በሳልና ጨራሽ እንዲሁም ደግሞ ጎል ማስቆጠር የሚችል የአጥቂ መስመር ተጫዋች በስብስባቸው ውስጥ ሳይኖር ዋንጫ ማንሳት የማይታሰብ መሆኑን አሁን የተረዱ ይመስላል መድፈኞቹ። በዋናነት ቪክተር ጎኬሬሽ እቅዳቸው ስለመሆኑ ይታወቃል። ይህ የስፖርቲንግ ሊዝበን የአጥቂ መስመር ተጫዋች ማስፈረም ባሳለፍነው ክረምት ጥረት ያደርጉም እንደነበር ነው መረጃዎች እየጠቆሙ የሚገኙት። ግን የውል ማፍረሻው ተጠይቆ 85 ሚሊዮን ፓውንድ ገደማ ነው የተጠየቁት። ይህ ገንዘብ መክፈል ግዴታ ነው የነበረባቸው። ያንን ተከትሎ አርሰናል ከፉክክሩ እየራቁ መምጣቱን ነው መረጃዎች እያመላክቱ የሚገኙ። ታዲያ አሁን plan B ወይም ደግሞ የጎኬሬሽ ጉዳይ ዘንድሮ ካልተሳካ ሁነኛ እቅዳቸው ማቴዎ ሬቲንጌ አሊያም ደግሞ አሌክዛንደር አይዛክ እንደሆነ ነው መረጃዎች እያመላከቱ የሚገኙት። ፉትቦል ኢንሳይደር ይህንን መረጃ አጋርቶናል። አርሰናል እስከ 50 ሚሊዮን ዩሮ ወጪ ካደረገ እነዚህን ተጫዋቾች ማስፈረም የሚችልበት እድል እንዳለ ነው መረጃዎች እየጠቆሙ የሚገኙት። እንደ አጠቃላይ አርሰናሎች በርካታ ተጫዋቾችን እየተመለከቱ ይገኛሉ። የአጥቂ ስፍራቸውን ለማጠናከር እየሰሩ እንደሚገኙ ነው መረጃዎች የሚጠቁሙት። አሌክዛንደር አይዛክ፣ ቪክተር ጎኬሬሽ እና ማቴዎ ሬቲንጌን እየተመለከቱ ይገኛሉ በ9 ቁጥር ቦታ ላይ። ሌላኛው ደግሞ በቡካዮ ሳካ ቦታ ላይ ለቡካዮ ሳካ ተቀያሪ ይሆናል ብለው የሚያስቡትን የዌስትሃም ዩናይትድ ተጫዋች የሆነው መሐመድ ቅዱስን እየተመለከቱት እንደሚገኙ ነው መረጃዎች የሚያመላክቱት። በጥር የዝውውር መስኮት አርሰናሎች ትልቅ ፉክክር ያደርጋሉ ተብሎም ይጠበቃል። ሌላኛው የዝውውር መረጃችን የሚሆነው አርሰናል የሪያል ሶሲዳዱን ስፔናዊውን አማካኝ ማርቲን ዙቢሜንዲን በተመለከተ አሁንም ንግግሮች ለማድረግ ዝግጅት ላይ እንደሚገኙ ነው መረጃዎች የሚጠቁሙት። በተለይም ተጫዋቹን ለማስፈረም በሚደረገው እንቅስቃሴ አሁንም ፈላጊ ክለብ ከሚባሉ መካከል ተቀዳሚው አርሰናል እንደሆነ ነው መረጃዎች እየጠቆሙ የሚገኙት። ማርቲን ዙቢሜንዲ በአማካኝ ቦታ ላይ ለሚፈጠሩ ችግሮች መፍትሄ ይሆናል ብለው የአርሰናል አመራሮች ያምናሉ። 25 ዓመቱ ላይ የሚገኝ ተጫዋች ነው። እንግዲህ ወደ አርሰናል የሚመጣ ከሆነ ከነ ዴክላን ራይስ እና ከማርቲን ኦዴጋርድ ጋር የሚኖራቸው ጥምረት ይጠበቃል ተብሎ እየተገለጸ ነው የሚገኘው። እንደ አጠቃላይ በጥር የዝውውር መስኮት አሊያም በቀጣዩ ክረምት የዝውውር መስኮት ይህንን ተጫዋች ሊያስፈርሙት የሚችሉበት እድል እንዳለም ነው መረጃዎች እየጠቆሙ የሚገኙት። አርሰናሎች አሁንም የፕሪሚየር ሊጉ ዋንጫ የማሸነፍ እድል አለው። ሊቨርፑል ፕሪሚየር ሊጉን በ9 ነጥብ ልዩነት ከአርሰናል እርቆ እየመራ ቢገኝም አርሰናል ሊያሸንፍ የሚችልበት የተለያዩ መንገዶች አሉ ሲል ኢቪኒንግ ስታንዳርድ ያወጣው አንድ ሰፋ ያለ መረጃ አለ። ያንን የማቀርብላችሁ ይሆናል። የሰሜን ለንደን ክለቡ አርሰናል አሁን የፕሪሚየር ሊጉ ዋንጫ ለማሸነፍ ያለው እድል በጣም ዝቅተኛ እንደሆነ በርካቶች እየገመቱ ይገኛሉ። የውድድር ዓመቱ ከመጀመሪያው በፊት የተሰጠው ግምት በኦፕታ የተሰጠው የፕሪሚየር ሊጉ የማሸነፊያ እድል ዝቅ ብሏል። እንደ አጠቃላይ በተከታታይ ጨዋታዎችን መሸነፍ እንዲሁም ደግሞ ነጥብ መጣሉን ተከትሎ ታዲያም የፕሪሚየር ሊጉ ዋንጫ የማሸነፊያ ያለው እድል አሁን ላይ አናሳ ነው። ኢቪኒንግ ስታንዳርድ ታዲያ አርሰናሎች አሁን ላይ ከፕሪሚየር ሊጉ በከፍተኛ ደረጃ ርቀው ቢገኙም እስካሁን በእንግሊዝ ፕሪሚየር ሊግ ታሪክ ታዲያ በ9 ነጥብ ልዩነት ተነስቶ የፕሪሚየር ሊጉን ዋንጫ ያሸነፈው አንድ ክለብ ነው፣ እሱ ማንቸስተር ሲቲ ነው። ግን ይህንን ነገር በመቀልበስ ታሪክ ለመስራት እድል አላቸው ሲል ነው ያስነበበው። እንደ ምክንያት ካቀረባቸው ምክንያቶች አርሰናል ዋንጫውን ሊያሸንፍ ይችላል ብሎ ካቀረባቸው አንደኛው ምክንያቶች ውስጥ ታዲያ አርሰናል በቀጣይ በሚያደርጋቸው ጨዋታዎች ቀላል ያሉ መሆናቸው ነው። አርሰናሎች ዘንድሮ በጣም ከባድ የሚባሉ ጨዋታዎችን ካደረጉ ክለቦች መካከል አንደኛው ናቸው። ከሜዳው ውጪ አስቶን ቪላን፣ ቼልሲን፣ ማንቸስተር ሲቲን፣ ኒውካስትል ዩናይትድን እንዲሁም ደግሞ ቶተንሃም ሆትስፐርን ገጥሟል። ስለዚህ እነዚህ ክለቦችን በሙሉ በቀጣይ ዙር ወይም ከጥር ወር በኋላ በሜዳው የሚያስተናግድ ነው የሚሆነው። ከባድ ከባድ የሚባሉ ጨዋታዎችን ከሜዳው ውጪ ተጉዞ በመጫወቱና በአንዳንዶቹ ነጥብ ይዞ መመለሱ ለአርሰናል መልካም ዜና ነው። አስቶን ቪላን እና ቶተንሃምን አሸንፏል። ከቼልሲና ከማንቸስተር ሲቲ ጋር ደግሞ አቻ ወጥቷል። ኒውካስትል ዩናይትድ ደግሞ አሸንፎታል። ስለዚህ አርሰናሎች እነዚህን ክለቦች በኋላ ላይ መለስ ብሎ በሜዳው ስለሚገጥም የተሻለ እድል አለው ሲል ነው ስታንዳርድ ያስነበበው። ሌላኛው አርሰናል የሚገጥመው እና ከባድ ይሆንበታል ተብሎ የሚጠበቀው ፉላም ነው። ፉላሞች ጥሩ የሚባል ጉዞ ላይ ይገኛሉ። አርሰናል ፉላምን ይገጥማል። ይህ ጨዋታ ከባድ ሊሆንባቸው ይችላል ተብሎ ይጠበቃል። ከዛ በኋላ ግን 16፣ 17 እንዲሁም ደግሞ 18 ደረጃ ላይ የሚገኘውን ኤቨርተን፣ ኢፕስዊች ታውን እና ክሪስታል ፓላስን ነው የሚገጥሙት። ዌስትሃም ዩናይትድን በለንደን ከተማ ላይ ይገጥማሉ። እንዲሁም ደግሞ ማንቸስተር ዩናይትድን በሜዳቸው ያስተናግዳሉ። ፉላምን እዛው ለንደን ከተማ ላይ የሚገጥሙ ይሆናል። ከሞናኮ ጋር ደግሞ ኤምሬትስ ስታዲየም ላይ ነው የሚጫወቱት። ቀጥሎም ታዲያ በአዲሱ ዓመት መጀመሪያ አካባቢ፣ አዲሱ ዓመት የመጀመሪያው ቀን ላይ ብሬንትፎርድን እዛው ለንደን ከተማ ላይ ነው የሚገጥሙት። ይህ ደግሞ ለአርሰናል መልካም የሚባል ዜና ነው። እንደ አጠቃላይ አርሰናሎች ጥሩ ውጤትን ያስመዝግባሉ ተብሎ ይጠበቃል። ውድ አድማጮቻችን፣ ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ቪዲዮአችንን like ና share እንድታደርጉልን ጭምር ነው በአክብሮት የምንጠይቀው። ሀሳብ አስተያየታችሁን እንዲሁም ደግሞ ምልከታችሁን ልታጋሩን ትችላላችሁ። በድጋሚ ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።